አሐዱ አምላክ አሜን። ከሁሉ አስቀድሞ የጊዜያት ባለቤት አምላካችን ግርማ ሌሊቱን አሳልፎ በዚህ ብርሃን እንድንመላለስ በሕይወታችን ላይ ይህንን ቀን ስለጨመረልን ቅዱስ ስሙን እንድናመሰግን ቅዱስ ቃሉንም እንድንሰማ በቅድስና አደባባዩ እንድንሰበሰብ የረዳን የአባቶቻችን አምላክ ስሙ የተመሰገነ ይሁን። የተከበሩ መምህራችን መምህር ጸጋዬ በወልዲያ ከተማ የወልዲያ ከተማ ወረዳ ቤተ ክህነት ጽሕፈት ቤት ሂሳብና በጀት ክፍል ኃላፊ፣ የተከበሩ አባታችን መላከ ምሕረት ቆሞስ አባ አይናለም አማረ የታላቁ ደብራችን ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ እናቶች፣ እህቶች ሁላችሁም በአምላካችን በወደደን አንድያ ልጁን በመስጠት ፍቅሩን ለገለጸልን በእግዚአብሔር ስም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አደራችሁ? እንደምን መጣችሁ? በምሕረቱ የጎበኘን በምሕረቱ ባለጠጋ የሆነ አምላካችን እግዚአብሔር በድጋሚ ስላገናኘን ስላሰባሰበን ስሙ የተመሰገነ ይሁን። ባለን ጊዜ የምንነጋገርበት የትምህርታችን ርዕስ የሚሆነው እግዚአብሔር ያለማወቅን ወራት አሳለፈ። እግዚአብሔር ያለማወቅን ወራት አሳለፈ። የሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ ያለ ኃይለ ቃል ነው። የትምህርታችን አውድ የሚመሰረተው ከቁጥር 16 እስከ 34 ባለው ይሆናል። የሐዋርያት ሥራ አባቶቻችን ሐዋርያት በቤተ ክርስቲያን በመጀመሪያው ዘመን ቤተ ክርስቲያንን ለማስፋት የክርስቶስን ወንጌል ለዓለም ሁሉ ለማድረስ የከፈሉትን ዋጋ የገጠማቸው ተጋድሎ ምን እንደሆነ የሚተርክ የቤተ ክርስቲያን የመጀመሪያ ዘመን የታሪክ መጽሐፍ ነው። መጽሐፉ ስያሜው በውስጡ ከያዘው የታሪክ ይዘት አንጻር የተሰየመ ነው። የሐዋርያት ሥራ ነው የሚለው። ሐዋርያት የምንላቸው ጌታ ማዳኑን ለዓለም እንዲያደርሱ ከልዩ ልዩ አይነት ግብር የጠራቸው የሰበሰባቸው በቁጥር 12 የሆኑ ለ3 ዓመት ከ4 ወር ከዛም በላይ የጌታን ቃል ከጌታ የተማሩ የጌታ ደቀ መዛሙርት ሐዋርያት ይባላሉ። የጌታን ቃል ከነቢያት አይደለም፣ ከመምህራን አይደለም። የጌታን ቃል ከቃሉ ባለቤት የተማሩ፣ የእጁን ታምራት የቃሉን ትምህርት ያደመጡ፣ ባደረበት አድረው በዋለበት ውለው ለዓለም ሲል ራሱን አሳልፎ መስጠቱን፣ ሞትን በሞቱ ድል አድርጎ ደግሞ በሦስተኛው ቀን መነሳቱን በዓይናቸው አይተው ያረጋገጡ፣ ለዚህ ሕይወት ምስክር ሆነው ለዓለም የተላኩ በቁጥር 12 ናቸው። ሐዋርያት እንላቸዋለን። ምንም እንኳ አንዱ ይሁዳ በገንዘብ ፍቅር ከዚህ ማህበር ቢጎልም በእነሱ ጉባኤ ጌታ ከመካከላቸው ከዮሐንስ ጥምቀት ጀምሮ እስከ ክርስቶስ ትንሣኤ ምስክር መሆን የሚችል አካል ተክተዋል። ስለዚህ 12 የሚለው ቁጥር አልጎደለም ማለት ነው። የጎደለው ይሁዳ ቢሆንም በሐዋርያት ቁጥር ውስጥ ግን የተተካ ሌላ ደቀ መዝሙር፣ ሌላ አገልጋይ፣ ሌላ ሐዋርያ አለ። ስለዚህ ቅዱስ ሉቃስ የጌታ ደቀ መዛሙርት ከጌታ ትንሣኤና ዕርገት በኋላ በሞቱና በትንሣኤው ለሰው ልጅ ሁሉ የተገለጠውን መዳን ለዓለም ለማድረስ በየቦታው እንዴት ባለ መንገድ እንደተበተኑ፣ ሐዋርያት የክርስቶስን ወንጌል በዛ ከባድ ዘመን በዓለም ጣዖት እንደ አምላክ ተቆጥሮ ይመለክበት በነበረው ዘመን፣ በዛ ከባድ ዘመን ነገስታት ከንግስና ስልጣናቸው ባሻገር የነገስታት ንጉሥ የእግዚአብሔርን ክብር ክብራቸው አድርገው ይመለኩበት በነበረበት ዘመን፣ በተለይ ደግሞ የሮማ መንግስት አብዛኛውን የእስያ ክፍል በጦር ተቆጣጥሮ በነበረበት ዘመን የሮማው ንጉሥ ቄሳር ጌታ ተብሎ ስሙና ክብሩ በአደባባይ በሚነገርበት ጊዜ ኢየሱስ ጌታ ነው ማለት ወንጀል ሆኖ ቄሳር ጌታ ነው ብሎ ለቄሳር ንጉስነት፣ ለቄሳር ጌትነት ምስክርነት መስጠት በይፋ ተፈቅዶ ኢየሱስ ጌታ ነው ማለት ግን ወንጀል የሆነበት ዘመን ነበረ። ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል የሚችል ሰው ሊኖር አይችልም ያለበት ምክንያት በዛ ዘመን ኢየሱስ ጌታ ነው ማለት አንገት ላይ ሰይፍ እንዲያርፍ መፍቀድ ነው። በዛ ዘመን ኢየሱስ ጌታ ነው ማለት ሰውነትን ለእሳት አሳልፎ ለመስጠት መቁረጥ ነው። በዛ ዘመን ኢየሱስ ጌታ ነው ብሎ መናገር ለተራቡ አናብስት መጣል መወርወር ነው። ምክንያቱም ዘመኑ የሮማው ገዢ ንጉሥ ቄሳር ጌታ ነው እየተባለ ስሙ የሚገንበት ንጉሱ የሚመለክበት ዘመን ስለነበረ ኢየሱስ ጌታ ነው ማለት የመንፈስ ቅዱስ ኃይል አጋዥነት ያስፈልግ ነበር። በሰይፍ ፊት ቆሞ ኢየሱስ ጌታ ነው ማለት በተራቡ አናብስት ጥርሶች መካከል ለማለፍ ቆርጦ ለመጣል ወስኖ ኢየሱስ ጌታ ነው ለማለት ድፍረት ይጠይቅ ነበር። ዛሬ ዛሬ አንዳንዶች ለአንደበታቸው ቀሏቸው እንደሚሉት አይደለም። ያ ዘመን በሰይፍ ፊት ቆሞ ኢየሱስ ጌታ ነው የሚባልበት ዘመን። ለምን? በሮማ መንግስት ስርዓት የሮማው ንጉሥ ገዢ ቄሳር ጌታ ነው ተብሎ የሚመለክበት ዘመን ስለነበረ። ስለዚህ አባቶቻችን ሐዋርያት በክርስቶስ ወደዚህ ዓለም መምጣት ለሰው ልጅ የተሰጠውን የምስራች ለማድረስ ከፍተኛ ተጋድሎ፣ ከፍተኛ የሆነ መከራ ገጥሟቸዋል። ለዚህ ነው ጌታ የማቴዎስ ወንጌል ምዕራፍ 10 ላይ ደቀ መዛሙርቱን ከሞቱና ከትንሣኤው በፊት ወደ እንዴት ወዳለ ዓለም እንደሚለካቸው ሲነግራቸው በተኩላዎች መካከል እንደ በጎች እልካችኋለሁ አላቸው። የበግና የተኩላ ኑሮ ይታወቃል። ተኩላ ብሎ ዓለም የነበረበትን የዓለም ገዦች የነበሩበትን ሁኔታ ገልጾ ከምስክርነታቸው፣ ከስብከታቸው፣ ከትምህርታቸው የተነሳ የሚገጥማቸውን ነገር ደግሞ እንደ በግ መስሎ ተኩላ በበግ ላይ የሚፈጽመውን ነገር ሁሉ ንጥቂያውን፣ ቅሚያውን፣ ንክሻውን በሐዋርያት ላይ እንደሚደርስ ተናግሯል። ስለዚህ ዜና ሐዋርያትን የቤተ ክርስቲያንን የመጀመሪያውን ምዕተ ዓመት ታሪክ የጻፈልን ቅዱስ ሉቃስ ነው። መጽሐፉ የሐዋርያት ሥራ ይባላል። እስኪ የሐዋርያት ሥራ በሉ እስኪ። የማን ሥራ? አያችሁ፣ መጽሐፉ በውስጡ የያዘው እነዛ የጌታ ደቀ መዛሙርት 12ቱ ሐዋርያት የጌታን ሞትና ትንሣኤውን አይተው የዓይን ምስክሮች የሆኑት የፈጸሙትን ሥራ፣ ያደረጉትን ሥራ፣ የፈጸሙትን ተጋድሎ የያዘ መጽሐፍ ስለሆነ የሐዋርያት ሥራ። በጥቅሉ ግን ጌታ የጀመረው አገልግሎት በቤተ ክርስቲያን እንዴት ባለ መንገድ በመንፈስ ቅዱስ ኃይል እንደቀጠለ በሐዋርያት በጉባኤው ምን እንደተፈጸመ የያዘ የመጀመሪያው ምዕተ ዓመት የቤተ ክርስቲያን ታሪክ መጽሐፍ ነው። ስለዚህ ርዕሳችንን መነሻ ያደረግነው እዚህ መጽሐፍ ላይ ምዕራፍ 17 ቁጥር 30 ላይ ነው። እግዚአብሔር ያለማወቅን ወራት አሳለፈ። የቃሉ ተናጋሪ ሐዋርያው ቅዱስ ጳውሎስ ነው። በተለይ የሐዋርያት ሥራ ከጌታ ሐዋርያት ቀጥሎ የሐዋርያትን ግብር ግብሩ አድርጎ፣ የሐዋርያትን ሹመት ሹመቱ አድርጎ፣ የሐዋርያትን ሥራ ስራው አድርጎ ሐዋርያው ቅዱስ ጳውሎስ ከፍተኛ የሆነ ሐዋርያዊ አገልግሎትን ፈጽሟል። በተለይ በሦስቱ ምዕራፍ የአገልግሎቱ ምዕራፍ የመጀመሪያ ሐዋርያዊ አገልግሎት ጉዞ፣ ሁለተኛው ሐዋርያዊ አገልግሎት ጉዞ፣ ሶስተኛ እየተባለ በመጽሐፍ ቅዱስ ሊቃውንት ይነገራል። የአገልግሎቱን ምዕራፍ በክፍል በክፍል ለይቶ ለማወቅና ለመረዳት ያስችል ዘንድ። ታዲያ ሐዋርያው ቅዱስ ጳውሎስ በሁለተኛው ሐዋርያዊ አገልግሎቱ ወደ ተሰሎንቄ ወርዶ የጌታን ወንጌል በምኩራብ ይሰበሰቡ ለነበሩ ለአይሁድ ይሰብክ ጀመረ። ተሰሎንቄ ተብላ የምትጠራው በመቄዶንያ የግሪክ ክፍል በሆነችው አውራጃ ዋና ከተማ ነች። በዘመኑ በዛ ዘመን ሐዋርያው ቅዱስ ጳውሎስ በነበረበት ዘመን በግሪክ ታላላቅ ተብለው ከሚጠሩ ሀገሮች መካከል አንዷ መቄዶንያ ነች። የዚች ደግሞ አውራጃ ዋና ከተማ በዘመኑ ተሰሎንቄ ተብላ ትጠራ ነበር። ስለዚህ አብዛኞቹ የእስራኤላውያን ወገኖች ከ70 ዓመት በኋላ በጥጦስ አማካኝነት በመጣባቸው መከራ በዓለም ሁሉ ተበትነው ነበረ። በዓለም ሁሉ ስደተኞች ነው ይኖሩ ስለነበረ በተለይ በአብዛኛው በእስያ ክፍል እስራኤላዊ የሆኑ ነገር ግን በስደት የተነሳ እስራኤላዊ ባህላቸው ከጊዜ በኋላ እየጠፋ ያሉበትን አካባቢ ባህል ባህላቸው፣ ያሉበትን አካባቢ ቋንቋ ቋንቋቸው አድርገው መኖር ጀምረዋል። ለዚህ ነው ቅድመ ልደተ ክርስቶስ በዕብራይስጥ የነበረው የመጽሐፍ ቅዱስ የመጀመሪያው ዋና ቅጂ ወደ ግሪክ እንዲተረጎም የሆነበት ምክንያት ጥንተ ቋንቋቸውን በስደት የተነሳ የረሱ ስለነበሩ ነው። የሐዲስ ኪዳን መጽሐፍ ቅዱስ የመጀመሪያው እናት ቋንቋው ግሪክ ነው። ለምን ከተባለ አብዛኛው ክፍል በግሪክ ቅኝ ግዛት ስር ወድቆ ስለነበር የግሪክን ባህልና ቋንቋ ማዕከል ያደረጉ ነበሩ አብዛኞቹ ክርስቲያኖች ይኖሩበት የነበረው አካባቢ። በዚህ የተነሳ የመጽሐፍ ቅዱስ አብዛኛው ክፍል የሐዲስ ኪዳን በግሪክ የተጻፈ ነው። ብሉይ ኪዳንም ቢሆን እናት ቋንቋው ዕብራይስጥ ቢሆንም ወደ ግሪክ የተተረጎመበት ምክንያት እስራኤላውያን በዓለም ተበትነው ይኖሩ ስለነበር ነው። በታሪክም ይሄ የሚታወቅ ነው። የእስራኤል ወደ ሀገራቸው የተመለሱባቸው የተለያዩ የታሪክ ምዕራፎች አሉ። ነገር ግን ቅዱስ ጳውሎስ በተሰሎንቄ የጌታን ወንጌል በሚያገለግልበት በዛ ጊዜ ከአይሁድ የሆኑ ብዙዎች ይሰሙት እንደነበረ ሁሉ ብዙዎች ደግሞ በቅናት የተነሳ ይቃወሙት ነበረ። ከአሕዛብ የመጡም ከአይሁድ ጋር የተቀላቀሉ በዘር አይሁዳዊ ያልሆኑ በእምነት ግን የአይሁዳውያንን እምነት እምነታቸው በማድረግ የተነሳ አብረዋቸው ኅብረት የሚያደርጉ ነበሩ። በዚህም ጊዜ በተሰሎንቄ ምዕመናን መካከል የሮማውን ንጉሥ ቄሳርን ያቃልላል፣ ኢየሱስ ጌታ ነው እያለ በየአደባባዩ ይሰብካል ብለው አሳመጹበት። ቅድም ነግሬያቸዋለሁ። አብዛኛው ክፍል በቅዱስ ጳውሎስ ዘመን በሮማ መንግስት ቅኝ ግዛት የወደቀ ስለነበረ የሮማውን ቄሳር ጌታ ነው ብሎ ለእርሱ መገዛት እርሱን ማምለክ ዋና የተገዢዎች ተግባር ነበረ። ስለዚህ የቅዱስ ጳውሎስ ስብከት ቀጥታ ከቤተ መንግስቱ ጋር አላትመው ብዙዎችን በምቀኝነት አነሳሱበት። የቅዱስ ጳውሎስን ትምህርት የተቀበሉት ሰዎች ቅዱስ ጳውሎስን ወደ ቤሪያ እንዲሄድ አደረጉት። ቤሪያ የምትባለው የዚህ የእስያ ክፍል ሆና ከተሰሎንቄ ምዕራባዊ ክፍል 60 ማይል ርቃ የምትገኝ ሀገር ነች። በቤሪያ ይኖሩ የነበሩ ሰዎች ግን ልባሞች ነበሩ ይላል መጽሐፉ። ምኖች ነበሩ? ልባሞች በሉ እስኪ። አስተዋዮች ነበሩ ማለት ነው። ለምን? ከተሰሎንቄ ምዕመናን ይልቅ መጻሕፍትን እያነበቡ የተነገረው ነገር እውነት ይሆን ወይ እያሉ ለመረዳት ልባቸው ቅርብ ነበረ። ወገኖቼ ልባም መሆን የሚቻለው የመጻሕፍትን ቃል በማስተዋል ነው። እድሜ ብቻውን የሰው ልጅ አስተዋይ ሊያደርገው አይችልም። አስተዋይነት ከእግዚአብሔር መንፈስና ከእግዚአብሔር ቃል የሚገኝ ጸጋ ነው። ለዚህ ነው በኢዮብ መከራ ጊዜ ከተገኙት ባልንጀሮቹ ትንሹ የትላልቆቹን ነገር ከሰማ ካዘነ በኋላ በውኑ እድሜ ለሰው ልጅ ማስተዋል ይሆናልን አለ። ማስተዋልንስ የእግዚአብሔር መንፈስ ይሰጣል። የእግዚአብሔር መንፈስ ደግሞ በቃሉ ይገለጣል። ስለዚህ እነዚህ የቤሪያ ምዕመናን ልባሞች ነበሩ የተባሉበት ምክንያት የእግዚአብሔርን ቃል መጻሕፍትን ገልጠው በማንበብ ይመረምሩ ነበረ። ልባምነት የእግዚአብሔርን ቃል ከማወቅ የሚገኝ ጸጋ ነው። ልባምነት አዋቂ ስለሆን ብቻ የምናገኘው ማስተዋል አይደለም። ልባምነት በዕድሜ ታላላቆች ስለሆንን የምናገኘው ነገር አይደለም። ልባምነት ልብን ከፈጠረ ማስተዋልን ከሚሰጥ የምክር መንፈስ ከተባለው ከእግዚአብሔር መንፈስ የሚገኝ ጸጋ ነው ማስተዋል። ስለዚህ እነዚህ ሰዎች የእግዚአብሔርን ቃል የሚያነቡ ዕለት ዕለት የእግዚአብሔርን ቃል የሚመረምሩ ሰዎች ስለነበሩ ልባሞች ተብለዋል። ልባሞች ተብለዋል። ስለዚህ የቅዱስ ጳውሎስን ቃል ለመቀበል ልባቸው አልራቀባቸውም፣ ልባቸው አልጠነከረባቸውም። ከተሰሎንቄ ምዕመናን ይልቅ እነዚህ ሰዎች ለጌታ ቃል ልባቸው ቅርብ ነበር። ለምን? ለመጽሐፉ ቅርቦች ስለነበሩ። አንዳንድ ጊዜ የእግዚአብሔር ቃል ሲነገር ለመረዳት ሩቆች የምንሆነው ለምን ይመስላችኋል? የእግዚአብሔር ቃል ሲነገረን በመምህራን በአባቶቻችን ሲነገረን አንዳንድ ጊዜ እየሰማን ለመረዳት እንቸገራለን። ለምን? ከእግዚአብሔር ቃል ከመጽሐፍ ቅዱስ ጋር ግንኙነት የለም። የእግዚአብሔርን ቃል መጽሐፍ ቅዱስን እንንተራሰዋለን እንጂ አናነበውም። ማክበራችን ጥሩ ነው። መሳማችን ጥሩ ነው። ጎናችን ማድረጋችን ጥሩ ነው። እሱ ብቻውን ግን በቂ አይደለም። የእግዚአብሔር ቃል ከሰማያዊ አባታችን ከእግዚአብሔር የተላከልን የፍቅር ደብዳቤ ነው። የፍቅር መልእክት ነው። እርሱን ሳናነብ ዓይናችን የሚደነግዝ ከሆነ በእውነት ያሳዝናል። በመካከላችን ከአንድ ወዳጃችን እጅግ ከምንወደው ከሚወደን ሰው text በስልካችን ቢገባ አይ እየተማርኩ ነው፣ አሁን ስወጣ ከፍቼ አነበዋለሁ አንልም። ጊዜ አንሰጥም። ወዲያው ነው ከፍተን የምናነበው። እጅግ ከምትወዱት ከምታከብሩት አካል የሆነ መልእክት መጣ ቢባል ያንን መልእክት ገልጣችሁ ለማንበብ ያለን ችኮላ ይታወቃል። እንደ እግዚአብሔር ግን እኮ የወደደን የለም። እንደ እግዚአብሔር ያከበረን የለም። እንደ እግዚአብሔር ያፈቀረንም እንደ እግዚአብሔር ሊያፈቅረንም የሚችል ማንም የለም፣ ማንም የለም። ግን የእግዚአብሔር የፍቅር መልእክት መጽሐፍ ቅዱስ ግን ሁልጊዜ ትራሳችን ስር ነው። ምናልባትም ክርስቲያን ሁነን የእግዚአብሔር ቃል መጽሐፍ ቅዱስ በቤታችን የሌለን ሰዎችም ልንሆን እንችላለን። ይህ በጣም አሳፋሪ ነው። ለክርስትናችንም የሚመጥን አይደለም። ለእግዚአብሔር ቃል ሩቆች የምንሆነው፣ የእግዚአብሔርን ቃል ለመረዳት በጣም የምንቸገረው በቤታችን መጽሐፍ ቅዱስ ለማንበብ ጊዜ የለንም። እንፈራለን። አንዳንድ ጊዜ መፍራቱ ጥሩ ነው፣ ማክበሩ ጥሩ ነው። ከመምህራን ጋር እየተረዱ ማንበቡ ግን ለክርስቲያኖች ሁሉ የተገባ ነው። በቅዱስ ዮሐንስ አፈወርቅ ዘመን ስለ መጽሐፍ ቅዱስ እያስተማረ ምዕመናን መጽሐፍ ቅዱስን እንዲያነቡ ሲናገር ብዙዎች መጽሐፍ ቅዱስን ለማንበብ ይቸገሩ ነበር። ታዲያ ቅዱስ ዮሐንስ አፈወርቅ ሲናገር ምን አለ? እናንተ ክርስቲያኖች መጽሐፍ ቅዱስን ማንበብ መጽሐፍ ቅዱስ የተጻፈው ለመነኮሳት ብቻ ይመስላችኋል? ለአገልጋይ ካህናት ብቻ ይመስላችኋል? መጽሐፍ ቅዱስን የምናነበው መነኩሴ ለመሆን አይደለም። መነኩሴ ለመሆን አይደለም፣ ክርስቲያን ለመሆን ነው። ክርስቲያን ለመሆን ከሆነ ደግሞ መጽሐፍ ቅዱስ የተሰጠው ለሁላችን ነው። ለሁላችን የተሰጠ የእግዚአብሔር መልእክት ነው መጽሐፍ ቅዱስ። የቤሪያ ሰዎች ልባሞች ነበሩ። የእግዚአብሔርን ቃል መጽሐፍ ቅዱስን ያነቡ ነበር። ምንም እንኳ አዲስ ኪዳን ተጽፈው ያለቁበት ዘመን ባይሆንም የብሉይ ኪዳን ክፍሎችን እያነበቡ የመሲህ ተስፋ ትንቢቱ ጥላው በአካል ትንቢቱ በአማን መፈጸሙን ያስተውሉ ነበረ ከቃሉ ጋር እያነጻጸሩ። ወገኖቼ ከእግዚአብሔር ቃል ጋር ባዕድ ሆነን እስከ መቼ እንኖራለን? ከእግዚአብሔር ቃል ጋር ፊትና ጀርባ ሆነን እስከ መቼ እንኖራለን? የፍቅር መልእክት ነው መጽሐፍ ቅዱስ። ሰማያዊ አባታችን የላከልን ደብዳቤ ነው፣ ልናነበው ይገባል። አንድ ሰው በቅርቡ የምታውቁት አርቲስት ነው፣ የታወቀ ሰው ነው። ሬዲዮ ላይ ቀርቦ ጥያቄ ተጠየቀ። እንደው በዘመንህ ምን ይቆጭሃል ብሎ ጠያቂው ይጠይቋል። በጣም የሚታወቅ ነው፣ አርቲስት ነው። ምን ብሎ መለሰ? ሰምታችሁ ሊሆን ይችላል። የቅርብ ጊዜ ዜና ነው። እኔ በዓይኖቼ አለ ብዙ ታላላቅ ከተሞችን አይቻለሁ። የሰማችሁ ነው። ብዙ ታላላቅ ከተሞችን አይቻለሁ። በዓለም ላይ ካለኝ ተደናቂነት ካለኝ ክብር የተነሳ በጣም የሰው እጅ ስራ የሆኑ ውብ የሆኑ ህንፃዎችን ተመልክቻለሁ አለ። ይህን ሲናገር ይህን የሚናገርበት ጊዜ አይኑ የጠፋበት ዘመን ነው። በህመም ምክንያት አይኑ ጠፍቷል። ታዋቂ አርቲስት ነው፣ ማየት አይችልም ማለት ነው። ጠያቂው ግን ምንድነው የሚቆጭ በዘመንህ ሲለው እኔ አለ በህይወቴ ብዙ ታላላቅ ከተሞችን አይቻለሁ። በዚህ አይኖቼ ከመጥፋታቸው በፊት ትልልቅ የሰው እጅ ስራ የሆኑትን ትልልቅ ቅርሶችን፣ ትልልቅ ህንፃዎችን ተመልክቻለሁ አለ። ምን ይቆጭሃል ብትለኝ ግን አለኝ። ያው አለው ጠያቂው፣ ምን ይቆጭሃል ብትለኝ ግን እነዚህ አይኖቼ ተከፍተው ብርሃን ሳላቸው የእግዚአብሔርን ቃል ሳላነብበት ይህ የአይኔ ብርሃን መወሰዱ ይጸጽተኛል። በህይወቴ ነገ አደርገዋለሁ፣ እስቲ ረጋ ብዬ አደርገዋለሁ እያልኩ ስገፋ ስገፋ ነገዬን ግን አሁንም የአይኔ ብርሃን ተወስዶ አገኘሁታል። ወገኖቼ በእውነት የእግዚአብሔርን ቃል ሳናይባቸው እነዚህ አይኖቻችን ስንት የሚያባክን ነገር አይተንባቸው፣ ቆጣሪ ቢኖረው እኮ ስንት ነገር ቆጥሯል አይናችን። የእግዚአብሔርን ቃል ለማየት ግን ሰንፈናል። ብዙዎቻችን ጊዜ የለንም፣ ሐሳቡም የለንም፣ እንደሚጠበቅብንም አናምንም። የቤርያ ሰዎች ግን ልባሞች ነበሩ። የዚህን ጊዜ በተሰሎንቄ ይኖሩ የነበሩ መልእክቱንና ትምህርቱን አንቀበልም ብለው አምፀው እንዲሰደድ ያደረጉ ሰዎች መጻሕፍትን የማያውቁ ናቸው። ግን ለእምነታችን እንቀናለን የሚሉ አንዳንድ ጊዜ ያለ እውቀት ለእግዚአብሔር መቅናት እውነተኞች እንዲሰደዱ ያደርጋል። ሐዋርያው ቅዱስ ጳውሎስ አንድ የሚናገረው ንግግር አለ። ለሮሜ ክርስቲያኖች በጻፈው መልእክቱ ላይ እንዲህ አለ። እስራኤላውያንን ሲገልጽ የእስራኤላውያን ቅናት ይገርመኛል አለና ግን እግዚአብሔርን ያለማወቅ ነው አለ። አደገኛ ነው። ሰው እግዚአብሔርን ሳያውቅ መጻሕፍትን ሳያውቅ ለእግዚአብሔር እቀናለሁ፣ ለቤተ ክርስቲያን እቀናለሁ የሚል ከሆነ ለእውነተኞች አደጋ ነው የሚሆነው። አደገኛ ነው። ያለ እውቀት ለእግዚአብሔር መቅናት አደገኛ ነው። እውነተኞች እንዲኖሩ አያደርግም። እውነት ተናጋሪዎች እንዲናገሩ አይፈቅድም። ለእግዚአብሔር የምንቀናው ቅናት ከእውቀት ጋር መሆን አለበት፣ ከሕይወት ጋር መሆን አለበት። ካልሆነ የእግዚአብሔር ጠላቶች ልንሆን እንችላለን። ሳናውቀው የእግዚአብሔርን ቃል ሳናውቅ ለእግዚአብሔር እንቀናለን የምንል ከሆነ ሳናውቀው የእግዚአብሔር ጠላቶች ልንሆን እንችላለን። ለእግዚአብሔር መቅናት እግዚአብሔርን ከማወቅ ጋር መሆን አለበት። ታዲያ አነሳሱና የተሰሎንቄ ምዕመናን ቤሪያ ድረስ ሄዱ ቅዱስ ጳውሎስ እንዲሰደድ። የዚህን ጊዜ ቅዱስ ጳውሎስን የቤሪያ ሰዎች ከአደጋ ለማስጣል ወደ አቴንስ እንዲሸሽ አደረጉት። አብረውት የነበሩ ሲላስና ጢሞቴዎስ እዛው ቆዩ። ጳውሎስ ግን ተሰዶ ወደ አቴንስ ገባ። አቴንስ ሆኖ ሲላስንና ጢሞቴዎስን ይጠባበቅ ጀመር ወደ እርሱ እንዲመጡ። አቴንስ ለመጀመሪያ ጊዜ የገባባት ሀገር ነች። በዛ ወቅት የሮማ ግዛት ክፍል የሆነችው አካያ ዋና ከተማ ነች። ቅዱስ ጳውሎስ በሚሰብክበት ጊዜ በግሪክ ከሚታወቁ ታላላቅ ከተሞች መካከል አቴንስ ዋናዋ ነች። የዛን ጊዜ ለአካያ ዋና ነች። አሁን ግን አሁን ባለንበት ዘመን የግሪክ ዋና ከተማ አቴንስ ትባላለች። ይቺ ሀገር ላይ ቅዱስ ጳውሎስ ሲገባ በአይሁድ በየምኩራባቸው እየሄደ ያስተምራል። አይሁድ በገበያዎች መካከል እየሄደ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ምስክርነት ይሰጥ ነበር። ምክንያቱም በዛ ዘመን ገበያ ዕቃ የሚለወጥበትና የሚሸጥበት ብቻ አልነበረም። አዋጅ ይነገርበታል፣ ፈላስፎች ክርክር ያደርጉበታል፣ ወጣቶች ይጫወቱበታል። ገበያ ብዙ ትርጉም ነበረው ያን ዘመን። ስለዚህ በዛ ዘመን ፈላስፎች ፍልስፍናቸውን በገበያ መካከል ያውጃሉ። ነገስታት አዋጃቸውን በገበያ መካከል ያውጃሉ። ብዙ አይነት የንግድና የእውቀት ነገሮች፣ የባህል የጥበብ ነገሮች በገበያ መካከል ነበረ ልውውጡ የሚከናወነው። ስለዚህ ቅዱስ ጳውሎስ በገበያዎች እየተዘዋወረ ሲያስተምር ይቺ አቴና ተብላ ወይም አቴንስ ተብላ የምትጠራው የግሪክ ዋና ከተማ የባህል የጥበብ የብዙ ነገሮች ማዕከል ነች። ከብዙ አቅጣጫ ብዙ አይነት ሰዎች ይመጡባት ነበር። ታላላቅ የሚባሉ ፈላስፎችም ነበሩባት። በማን ዘመን? በቅዱስ ጳውሎስ ዘመን ማለት ነው። የታላላቅ ፈላስፎች የፍልስፍናቸው ማዕከል ሆና ታገለግል ነበር። ለምዕራባውያን ለስልጣኔያቸው፣ አሁን ላለ ለዲሞክራሲ እድገታቸው እንደ ማዕከል ትጠራለች አሁን ድረስ። እዛች ሀገር ላይ የነበረው የባህል የፍልስፍና የጥበብ ነገር አሁን አውሮፓውያን ደረስንበት ለሚሉት ማዕከል አድርገው ይጠሯታል ይችን ሀገር። ቅዱስ ጳውሎስ ግን በሚዘዋወርበት ጊዜ ከተማይቱ በጣዖት ተመልታ አያት። የዚህን ጊዜ ቅዱስ ጳውሎስ በልቡ አዘነ። አገሪቱ የጥበበኞች ሰው ትባላለች። ጥበባቸው ግን የጠቢባን ጥበብ የሆነውን እግዚአብሔርን ሊገልጥላቸው አልቻለም። አገሪቱ የአዋቂዎች ትባላለች። ለአዋቂዎች ሁሉ አእምሮንና እውቀትን ጥበብን የሚሰጠው እግዚአብሔርን ግን እውቀታቸው አልገለጠላቸውም። እና ቅዱስ ጳውሎስ እንዴት ይቺ ሀገር በጣዖት ትሞላለች ብሎ በልቡ አዘነ። እና ሕዝቡ በተሰበሰበበት መካከል ቆሞ ሲናገር በዘመኑ የአቴና ሰዎች አንድ ሰው አንድ ጥበብ ተገለጠልኝ ብሎ ካሰበ ያንን እንዲናገር የሚፈቅዱበት አለታማ ከፍ ያለ ቦታ አለ። አርዮስፋጎስ ይባላል። ይሄ አርዮስፋጎስ ከፍ ያለ አለታማ ቦታ ሲሆን በዛ ቦታ ላይ ያ ሰው ቆሞ እንዲናገር ይፈቅዱለታል ከወደዱ፣ ነገሩን መስማት ከፈለጉ። የዚህ ጊዜ ቅዱስ ጳውሎስ መናገር ሲጀምር እነዛ ጠቢባን የዛ አካባቢ ሰዎች የአቴና ሰዎች ተሰበሰቡና ይህ ሰው የሚናገረው ነገር ምንድን ነው? አዲስ አማልክትን የሚያስተዋውቅ ይመስላል፣ ስለ አዲስ አማልክት የሚናገር ይመስላል አሉ። ብዙ አማልክት ስላላቸው ከየቦታው የሚመጣውን ሁሉ ከፍርሃት የተነሳ ያመልካሉ፣ ይቀበላሉ። ስለዚህ ቅዱስ ጳውሎስን እስኪ እንስማው አሉና ፈቀዱለትና አርዮስፋጎስ ተብሎ አለታማ ነው፣ ከፍ ያለ ቦታ ነው። እዛ ቦታ ላይ ቆሞ እንዲናገር ፈቀዱለት። ቅዱስ ጳውሎስ ንግግሩን እንዲህ በማለት ጀመረ። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ አለ። በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። ሰዎችን በንግግራችን ወደ እኛ ሐሳብ ልናቀርባቸው የምንችለው እነሱን ከመተቸት ስንጀምር አይደለም። እነሱን ከመንቀፍ ስንጀምር አይደለም። ምንጊዜም ብልህ ሰው ለንግግሩ ስኬታማነት የሚከተለው መንገድ መጀመሪያ መንቀፍን አይደለም። ቅዱስ ጳውሎስ እጅግ ጥበበኛ ነው። የእግዚአብሔር መንፈስ ያልተለየው ሰው፣ ሐዋርያ፣ እውነተኛ ሰባኪ ስለሆነ ከተማይቱ በጣዖት አምልኮ ማለት ድንጋይ አለዝበው፣ ወርቅ፣ ብር፣ ነሐስ ሰርተው፣ ዓይን ሰርተው፣ ጆሮ ገጥመው፣ እጅ ሰርተው በእነሱ የእጅ ቅርጽ ያቆማቸውን ጣዖታት ተመልክቷል። ልቡ አዝኗል። ሲናገር ግን እናንተ የአቴና ሰዎች ሆይ በብዙ መንገድ አማልክትን እንደምትፈሩ እመለከታለሁ አላቸው። ምን እያላቸው ይመስላችኋል? እያጸደቀላቸው እኮ አይደለም። ጣዖት ማምለካቸውን እውነተኛውን እግዚአብሔርን አለማወቃቸውን እያጸደቀላቸው አይደለም። ነገር ግን ሳይነቅፍ እሱ ወደሚፈልገው እውነት ሊያቀርባቸው ስለፈለገ ከመንቀፍ አልጀመረም። መፍራታቸው በጎ ጎን ቢሆንም፣ የፈሩበት መንገድ ስህተት ቢሆንም፣ የሚፈሯቸው አካላት የተሳሳቱ ጣዖት አምላኪዎች ቢሆኑም፣ ነገር ግን ወደ እሱ እውነት ሊያደርሳቸው ስለፈለገ ምን አለ? እውነት በብዙ መንገድ አማልክትን የምትፈሩ መሆናችሁን እመለከታለሁ አላቸው። ብዙ ጊዜ ሰዎች ጋር የማንግባባው ከበጎ ነገር ስለማንጀምር ነው። ሰዎችን ለማቅናት፣ ሰዎች የጎደላቸውን ነገር ለመሙላት፣ ሰዎች ያጡት ነገር እንዲኖራቸው ከመንቀፍ አንጀምር። ሰዎች ካላቸው በጎ ነገር ጀምረን እንምከር። ያ ሲሆን ስኬታማ እንሆናለን። ቅዱስ ጳውሎስ በሐዋርያዊ አገልግሎቱ ስኬታማ የሆነበት መንገድ ካላቸው በጎ ነገር ጀመረ። አልነቀፋቸውም፣ አልተቻቸውም። እንዲህ ስንሆን ሰዎች እንዲሰሙን እድል እናገኛለን። ከትችት፣ ከነቀፋ፣ ከስድብ ከጀመርን ግን ሰዎች ጆሮአቸውን ዘግተው ነው ቢያዳምጡንም የሚያዳምጡ። ወላጅ ከልጅ ጋር የማይግባባበት የመጀመሪያው መሰረታዊ ምክንያት አንቺ እንትን ብሎ ነው የሚጀምረው፣ አንተ እንትን ብሎ ይጀምራል። ታዲያ ልጅ እንዴት ብሎ ይሰማል? እንዴት ብሎ ይሰማል? ከነቀፋ ከትችት ግን ልጁን ወይ ልጅሽን ወይ ልጅህን ከበጎ ነገሯ ጀምረ ይሄ ነገር ጥሩ ነው፣ ይሄ ነገርሽ ጥሩ ነው፣ ይሄ ነገር ደግ ነው፣ ይችን ደግሞ ብታስተካክል ስንል ቅቡልነት እናገኛለን። ግን እሳ አንተ እንትን ብለን እንጀምራለን፣ ዘጋ ነው በሩ። በመሪነትም በወላጅነትም ያለው ክፍተት ይሄ ነው፣ ከመንቀፍ ከመተቸት መጀመር። ቅዱስ ጳውሎስ ግን እውነተኛ አገልጋይ እውነተኛ መምህር ስለነበረ እነዚህን ሰዎች ካላቸው ነገር ተነሳ። እንዲህ አላቸው፣ የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁ አላቸው። ጣዖታቱን ሲመለከት መሠዊያቸው ላይ ምን የሚል ጽሑፍ አንብቧል? ለማይታወቀው አምላክ ብለው የጻፉባቸው መሠዊያዎች አሉ። ቅዱስ ጳውሎስ ይህን ተመልክቷል። እየሰማችሁ ነው። ያመልካሉ፣ ግን የሚያመልኩት ምንም አይሉትን ነው፣ የማያውቁትን አምላክ ያመልኩታል፣ ግን አያውቁትም። ቅዱስ ጳውሎስ በመሠዊያችሁ ላይ ለማይታወቀው አምላክ ብላችሁ የጻፋችሁትን ጽሑፍ ተመልክቻለሁና አላቸው። እንግዲህ መፍራታችሁን ያወቅኩበት መንገድ ስትጽፉ ምንም እንኳ እውቀት ቢጎላችሁም ለማይታወቀው አምላክ ብላችሁ ጽፋችሁ ተመልክቻለሁና አላቸው። ወገኖቼ የምናመልከውን እግዚአብሔርን እርሱ እንድናውቀው በገለጠልን መጠን ማወቅ ግዴታችን ነው። እርሱ ባልገለጠልን መንገድ ደግሞ አይምሯችን መጠኑ ባልሆነ መንገድ እሱን ለማወቅ መመራመር ውርደት ነው ለሰው። ሁለቱንም ማስተዋል አለብን። አንዳንድ ሰው እግዚአብሔርን ማወቅ መደፋፈር የሚመስለው ሰው አለ። ጌታ ኢየሱስ ክርስቶስ ሲናገር እንዲህ ነው ያለው። የዮሐንስ ወንጌል ምዕራፍ 17 ላይ የላከውን አንተን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እግዚአብሔርን ማወቅ የዘላለም ሕይወት ነው። መቼ? በትህትና እርሱ ስለ ራሱ በገለጠው መንገድ ስንረዳው እግዚአብሔር። በደንብ አስተውሉ። ይሄን እግዚአብሔርን ማወቅ ሕይወት ነው። መቼ? እርሱ ስለ እርሱ በገለጠው መንገድ እግዚአብሔርን ማወቅ ስንችል። ወገኖቼ፣ እርሱ የገለጠውን ግን ሳናውቅ እግዚአብሔርን የምናመልከው ከሆነ የኛ አምልኮ ከንቱ ነው። እግዚአብሔር እንድናውቀው ይፈልጋል። እግዚአብሔር እንድንረዳው ይፈልጋል። እግዚአብሔርን ያለማወቅ በጨለማ አይምሮ እንዲሁ ከሆነ የምናመልከው የኛ አምልኮ ከንቱ ነው፣ ከንቱ ነው። ልክ ያልሆነው እግዚአብሔር ከገለጠው ውጭ በፍጥረታዊ አይምሯችን በእኛ መረዳት ልክ እግዚአብሔርን ለማውረድ የምንሞክር ከሆነ ስህተት ይሆናል ያኔ። ስለዚህ ቅዱስ ጳውሎስ ለማይታወቅ አምላክ የሚል ጽሑፍ ያለበት መሠዊያ ደግሞ አግኝቻለሁ። እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ አላቸው። ጥበቡ አይገርምም? በመሠዊያቸው ላይ እነሱ ምን ብለው ጽፈዋል? ለማይታወቀው አምላክ ብለው ጽፈዋል። ቅዱስ ጳውሎስ ግን ምን አለ? መፍራታቸውን መነሻ አደረገ። ለማይታወቅ አምላክ የሚለውን ተነሳና እኔ ግን አላቸው ሳታውቁት የምታመልኩትን እግዚአብሔርን እነግራችኋለሁ። ይደንቃል በጣም። እነዚህ ሰዎች በፍልስፍና ሐሳብ ብዙ ጊዜ የፈጁ ናቸው። እንዲህ ያለ የጥበብ ንግግር እነዚህን ልቦች ይማርካል፣ እነዚህን ልቦች ይገዛል። ቅዱስ ጳውሎስ ታዲያ እኔ ሳታውቁት የምታመልኩትን እነግራችኋለሁ አላቸው። አይጓጉም? አሁን እንዲህ ሲባሉ ይጓጓሉ አይደል? እስከ ዛሬ ሳናውቀው የምናመልከው እግዚአብሔር ማን ነው? ማን ነው? እሱን ማወቅ ያጓጓል። እነዚህ ሰዎች እንዲሁ ዝም ብላችሁ የቅዱስ ጳውሎስን ትምህርት እንደው በቦታው ላይ ሕሊናችሁን አድርጋችሁ ለማዳመጥ ስትሞክሩ በጣም ነው የሚጓጉት። እስከ ዛሬ ሳናውቀው የምናመልከው እግዚአብሔር እንዴት ያለ እግዚአብሔር ነው? ምናልባት በመካከል ይህ እውቀት የቀረብን ሰዎች እንኖር ይሆን? እያመለክነው ግን የማናውቀው እግዚአብሔር። ቅዱስ ጳውሎስ ለእነዚህ ሰዎች ሳታውቁ የምታመልኩትን እግዚአብሔር እኔ እነግራችኋለሁ አላቸው። መናገር ሊጀምር ነው። ይህን እግዚአብሔር፣ ይህንን ድንቅ አምላክ መናገር ሊጀምር ነው። እግዚአብሔር ራሱን የገለጠባቸው መንገዶች አሉ። የመጀመሪያው እግዚአብሔር ራሱን የገለጠው በፍጥረቱ ለፍጥረቱ ራሱን ገልጿል። ልጅ ያለ ወላጅ አይገኝም። ስራ ያለ ሰሪ፣ ድርሰት ያለ ደራሲ እንደማይገኝ ሁሉ ፍጥረትም ያለ ፈጣሪ አልተገኘም። የፍጥረት መኖር የፈጣሪን መኖር አስረጅ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ ጌትነቱ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይኖራል አለ። እግዚአብሔር ለሁሉም ፍጥረትን በፈጠረበት ጊዜ ጀምሮ ራሱን ለሁሉም ገልጿል። እግዚአብሔር እንዴት? እግዚአብሔር ራሱን የገለጠበት መንገድ እንዴት ነው ካልን በፍጥረቱ እግዚአብሔር ራሱን ገልጧል። ሰው አናጺ አይቶ ሕንፃ አይቶ አናጺውን እንደሚረዳ፣ ልጅ አይቶ ወላጅን እንደሚረዳ፣ ፍጥረትን አይቶ ፈጣሪን ሰው እንዲረዳ እግዚአብሔር ለፍጥረቱ በፍጥረቱ ራሱን ገልጧል። ቅዱስ ጳውሎስ ከዚህ ጀመረ። እግዚአብሔር ለሁሉ ራሱን ከገለጠበት መንገድ ጀመረ። እንዲህ ሲል ነገራቸው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም አላቸው። ስለዚህ ከፍጥረቱ ተነስቶ ፈጣሪን መግለጽ ጀመረ። በግብረ ባህሪው እግዚአብሔርን መግለጽ ጀመረ። የባህሪው ስራ ምንድነው? መፍጠር ነው። እግዚአብሔር ራሱን የገለጠበት ለሁሉ መንገድ ይሄ የመጀመሪያው ነው። ቅዱስ ጳውሎስ ሳያውቁ የሚያመልኩት እግዚአብሔር ማን ነው የሚለውን ዓለምንና በእርሱ ያለውን ሁሉ የፈጠረ አምላክ፣ ተሻሚ ሌሎች አማልክት የሉበትም። ይህ አምላክ ዓለም በዓለም ውስጥ ያለው መላው የተፈጠረው በእርሱ ነው። ሰማይንና በሰማይ ያሉትን ሁሉ ምድርንና በምድር ያሉትን ሁሉ የፈጠረ የሰራ ያስገኘ አምላክ እግዚአብሔር ብቻ ነው። ተጋሪ አምላክ የለውም እግዚአብሔር።
ለፍጥረታት ሁሉ ፈጣሪ እርሱ ብቻ ነው። ለተገኙት ሁሉ አስገኛቸው እርሱ ነው። ለዓለማት ዓለማቸው፣ ወሰን ላላቸው ነገር ሁሉ ወሰን እርሱ ነው። ማን? እግዚአብሔር ብቻ። እርሱ ጋር ተዳብለው የሚመለኩ ጌትነት የሚቀጸልላቸው አካላት የሉትም። እግዚአብሔር እርሱ ብቻ ፈጣሪ ነው። እርሱ ብቻ በሁሉ ያለ ነው። እርሱ ብቻ በሁሉ ያለውን የሰራ አምላክ ነው። ቅዱስ ጳውሎስ ይህን ነገራቸው። ሳታውቁ የምታመልኩት አምላክ ዓለምን በእርሱ ያለውን ሁሉ የፈጠረ አምላክ ነው። በስራ ላይ ሰሪው ጌታ ነው። በፈጠረው ፍጥረት ላይ ጌታ እርሱ ብቻ ነው። አምላክ እግዚአብሔር ብቻ። እርሱን ገለጠላቸው፣ እርሱን ነገራቸው። የሰማይና የምድር ጌታ እርሱ መሆኑን በዚህ ነገራቸው። ሌሎች አማልክት የሉም፣ እርሱ ብቻ የሰማይና የምድር ጌታ ነው። ለምን? ፈጥሮ የሚገዛ እግዚአብሔር ማለት እኮ ፈጥሮ የሚገዛ አምላክ ማለት ነው። ብሔር ዓለም ነው፣ የሚታየውም የማይታየውም፣ በሰማይም በምድርም ያለው ረቂቁም ግዙፉም። እግዚአ ማለት ደግሞ ገዢ ጌታ ማለት ነው። የፈጠረ ፈጥሮ የሚገዛ እርሱ ብቻ ነው። ቅዱስ ጳውሎስ ይህንን ነገረ። እግዚአብሔር በስራው ታውቆ የሚኖር መሆኑን ገለጸላቸው። ነቢየ እግዚአብሔር ቅዱስ ዳዊትም ሰማያት የእግዚአብሔርን ክብር ይናገራሉ ሲል የተሰሩት ስራዎች ሰሪውን የሚገልጹ መሆናቸውን ማሳየቱ ነበር። የሁሉን ሰሪ ከሃሊ መሆኑን እንደውም ሲናገር መዝሙር 8 ላይ የጣቶችህን ስራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሰራሃቸውን ይላል። እነዚህ ግዙፍ የሚባሉ ስራዎች ለእግዚአብሔር የጣት ስራዎች ናቸው። ምን ማለት ይመስላችኋል? እግዚአብሔር ሁሉን ቻይ ተናግሮ ያደርጋል። እግዚአብሔር አስቦ ያደርጋል። እግዚአብሔር ተግብሮ ያደርጋል። እግዚአብሔር በእነዚህ መንገዶች ሁሉ የሚሰራ ሁሉን ማድረግ የሚችል እግዚአብሔር ነው። ስለዚህ ምን አለ? ሰማዮችን የጣቶችህን ስራ አለ። የእኛ ጣት ምንድን ነው የሚሰራው? ወገኖች እስኪ አስቡ። የእኛ ጣት ምንድን ነው የሚሰራው? ጣት ይቺ አንድ ጣት ምን ትሰራለች? መጠቆም መጠቆም አይደል? ከዚህ ያለፈ ሌላ ስራ ይኖራት ይሆን? የእግዚአብሔር ጣት ግን ሰማዮችንና በሰማይ ያሉ ሰራዊቶችን ሁሉ ሰርቷል። ምን ማለት ነው? ከሃሌ ሁሉ ሁሉን ማድረግ የሚችል አምላክ ነው። ኃይል የማይከፈልበት አምላክ ነው እግዚአብሔር። ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን ነገራቸው። ቀጠለ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ አለ። ዓለምና መላዋን ብሎ ደግሞ በዓለም ላይ ያለው ትልቁ ዓለም ሰው ነው። የዓለም ዓለምነት ወሰን አልባነት አይደለም። በዓለም ውስጥ ያለው ትልቁ ዓለም የሰው ልጅ ነው። ስለዚህ ቅዱስ ጳውሎስ ከእግዚአብሔር ፍጥረት አንጻር ከትንሹ ጀመረ። ለእግዚአብሔር ትንሹ ይሄ የምታዩት ምድር ሰማይና ምድር ለእግዚአብሔር ትንሽ ነው። ለእግዚአብሔር ትንሽ ነው። ለእግዚአብሔር ትልቁ የሰው ልጅ ነው። በትንሹ ዓለም ውስጥ ያለ ትልቅ ዓለም የሰው ልጅ ነው። ለዚህ ነው ሐዋርያው ቅዱስ ዮሐንስ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷል አለ። ተመልከቱ፣ እግዚአብሔር ልጁን በመስጠት እንዲህ የወደደው ማንን ነው? ዓለም። ዓለም የተባለው ማን ነው? የሰው ልጅ፣ ደም የፈሰሰለት፣ ስጋ የተቆረሰለት፣ ወልደ እግዚአብሔር ለሞት ተላልፎ የተሰጠለት፣ ቤዛና የኃጢአት መስተስሪያ ሆኖ በመስቀል ላይ የውርደት ሞትን የሞተለት ሰው ነው ርዕሱ። በበረት ቢጣል ጉዳዩ ሰው ነው። በአደባባይ በሰዎች ፍርድ ፊት ቢቆም የክርስቶስ ጉዳዩ ሰው ነው። በሰንሰሎች ቢታሰር ለኃያላን ኃይል ሆኖ ሳለ ኃይል እንደሌለው በወታደሮች እጅ ክርስቶስ ቢታሰር ጉዳዩ ሰው ነው። ጉዳዩ ሰው ነው። በትንሹ ዓለም ውስጥ ያለው ትልቁ ዓለም ሰው ነው። ስለዚህ ቅዱስ ጳውሎስ ምን አለ? ሰውን ከአንድ ወገን ፈጠረ። የሰው ምንጩ አንድ አዳም ነው። ሌላ ደም የለውም። ሌላ የዘር ምንጭ የለውም። በአካባቢ ተወስነን በብሔር አንሰን ብንከፋፈልም ሰው ሁሉ ወገኑ አንድ ነው። ይህን እንመን። ዛሬ አንሰን ክርስትናው አንሶብን ክርስትናችን አንሶ በብሔር በጎጥ በቀለም በቋንቋ ብንከፋፈልም ምንጫችን አንድ ነው። ሰው ከአንድ ወገን ነው የተፈጠረው። ሰው ከስንት ወገን ነው የተፈጠረው? ከስንት ወገን? ከአንድ ወገን። ቅዱስ ጳውሎስ ይህንን ለእነሱ ገለጠላቸው። ዓለምና በእርሱ ውስጥ ያለውን የፈጠረ እርሱ እንደሆነ ሁሉ ለሰው ልጅ የሰውነት ሕልውና የሰጠም እርሱ ነው አለና እርሱም ሕይወትንና እስትንፋስን ሁሉ ለሁሉም ይሰጣል፣ አንዳች እንደሚጎለው በሰው እጅ አይገለገልም አለ። ሕይወትንና እስትንፋስን የሰጠ ማን ነው? የሰጠ ማን ነው? እግዚአብሔር ነው። ለሕያውነታችን ሕይወትን የሰጠ እርሱ ነው። እስትንፋስን የሰራ እርሱ ነው። ኦሪት ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል ቃሉ። ተመልከቱ። ስለዚህ ለሕይወትነታችን ለእስትንፋሳችን መሰረት ሰጪ አስገኝ ማን ነው? ማን ነው? እግዚአብሔር ነው። ትዕቢት የማያስፈልገው ለዚህ ነው። የኛ የምንለው ነገር የለም። ሁሉን ለሁሉ የሰጠ እርሱ ነው። ሁሉን ለሁሉ ያደረገ እርሱ ነው። ለዚህ ነው ቅዱስ ጳውሎስ አንተ ሰው ሆይ ያልተቀበልከው የኔ የምትለው ምንድን ነው ያለ? እግዚአብሔር ያልሰጠን የኔ የምንለው ያለን ነገር ምንድን ነው ወገኖች? ሁሉን በሁሉ አደረገ አለ ቅዱስ ጳውሎስ። ለሁላችን ሁሉን ያደረገ ማን ነው? የኔ የምንለው ካለ በሕይወታችን ኃጢአታችን፣ ክፋታችን ካልሆነ በስተቀር ከእግዚአብሔር ያልተቀበልነው መልካም ነገር ምን አለ? ከእግዚአብሔር ያልተቀበልነው በጎ ነገር ምን አለ? ከእኛ መካከል ምናልባት ይሄ እኔ ነው ልንለው የምንችለው ነገር ካለ ክፋታችን ብቻ፣ አመላችን ብቻ፣ ኃጢአታችን ብቻ ካልሆነ በስተቀር ሁሉን በሁሉ ያደረገ እርሱ ነው። እስኪ ሁሉን በሉ እስኪ ሁሉን በሁሉ ያደረገ። ቅዱስ ጳውሎስ ይሄን የሚለው ሁሉን በሁሉ ያደረገ እርሱ ነው። በዓለምና በውስጡ በሰውነታችን በሕይወታችንና በእስትንፋሳችን ያለንን ነገር ሁሉ ያደረገ ማን ነው? እርሱ ነው፣ እግዚአብሔር ነው። ወገኖቼ ሰው መተንፈስ በሕመም ምክንያት ሲያቅተው ኦክስጅን አፍንጫው ላይ ሲተከልለት በእያንዳንዷ የደቂቃ ቅጽበት ብር ይቆጥራል። የሰማችሁ አስም ሲይዘን በህመም ምክንያት ስንታፈን አፍንጫችን ላይ ጎማ ይወተፋል አይደል? ኦክስጅን አየር ፍለጋ እንታገዛለን። በቴክኖሎጂው በሕክምናው እንታገዛለን። ግን ስንታገዝ ለእያንዳንዷ ቅጽበት ምን ይቆጥራል? ብር ይቆጥራል። አሁን ለምትምግበት ለዚህ አየር እግዚአብሔር ከአንተ የጠየቀ ምን አለ? ዘመንህን ሁሉ ይህን ንጹሕ አየር ወደ ውስጥ ስታስገባ ወደ ውጭ ስታስወጣ፣ ዘመንህን ሁሉ እግዚአብሔር የአይን ብርሃንን ሰጥቶ ስትወጣ ስትወርድ፣ ዘመንህን ሁሉ እግዚአብሔር ኃይልና ጉልበት ሰጥቶ ተራራ ስትወጣበት ቁልቁለት ስትወርድበት፣ ዘመንህን ሁሉ እግዚአብሔር ጤና ሰጥቶ ስትነግድበት፣ ስታተርፍበት፣ ስትሰራበት እግዚአብሔር ካንተ ስለዚህ የጠየቀ ነገር ምን አለ? ቸርነቱ አይደንቃችሁ? ይደንቃል እኮ የእግዚአብሔር ስጦታ ይደንቃል። ሁሉን በሁሉ ያደረገ እርሱ ነው። ለዚህ ነው በፊቱ የምንንበረከከው፣ ግንባራችንን መሬት የምናስነካለት ለዚህ ነው። ሁሉን በሁሉ ያደረግክ አንተ ነህ። ነገርን ሁሉ የሰራ ነገርን ሁሉ ያከናወንክ ማን ነህ? አንተ ነህ እንለዋለን እግዚአብሔር። ስለዚህ ሐዋርያው ቅዱስ ጳውሎስ ሁሉን በሁሉ ያደረገ ብሎ አምላካችን እግዚአብሔርን ገለጸው። መጨረሻ ላይ ሲናገር ምን አለ? ይሄ ሁሉ የሆነበት እግዚአብሔር አለ ያለማወቅን ወራት አሳለፈ አላቸው። መጨረሻ ላይ እግዚአብሔር በሉ እስኪ እግዚአብሔር ያለማወቅን ወራት አሳለፈ። የስብከቱ መደምደሚያ የቅዱስ ጳውሎስ ይሄ ነበር። አሁን ያለንበት ወር ዘመን አስተርእዮ ወርኃ አስተርእዮ ይባላል። እግዚአብሔር ራሱን የገለጠበት እግዚአብሔር ራሱን ያሳወቀበትን ያንን ጥንተ ታሪክ ሰው በመሆኑ በመጠመቁ በመሰቀሉ በመፍጠሩና በማዳኑ እግዚአብሔር ራሱን አሳውቋል። ግን እናንተ የነበራችሁ ዘመን እግዚአብሔርን ያለማወቂያ የጨለማ ዘመን እግዚአብሔር አሁን አሳልፎታል አላቸው። እግዚአብሔር ሳይታወቅ የእግዚአብሔር ክብር ለተፈጠሩ የሰው እጅ ስራ ለሆኑት ይሰጥበት የነበረው ዘመን አልፏል። እግዚአብሔር ያለማወቅን ወራት አሳለፈ አለ። የብሉይ ኪዳን ዘመን የጨለማ ዘመን የሚባልበት ምክንያት እግዚአብሔር በገሃድ ራሱን እንደ አዲስ ኪዳን ዘመን ስላልገለጠ ነው። ለዚህ ነው ቅዱስ ዮሐንስ እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ ግን እርሱ ምን አለው አለ ገለጠው፣ ተረከው። ከሐዲስ ኪዳን አንጻር የብሉይ ኪዳን መገለጥ ያነሰ ነው። ግን እግዚአብሔር በብሉይ ኪዳንም ራሱን አልገለጠም ነበር ማለት አይደለም። በፍጥረቱ ለፍጥረቱ ራሱን ገልጿል እግዚአብሔር። በአባቶቻችን በነቢያት ራእይ፣ ሕልም፣ ትንቢት እግዚአብሔር ራሱን ገልጧል። በመጻሕፍት ራሱን እግዚአብሔር ገልጧል። በእኛ ዘመን ግን ይላል ቅዱስ ጳውሎስ ለዕብራውያን ሰዎች መጽሐፍ ላይ በልጁ ተገለጠልን። ይሄ የመገለጦች ሁሉ መገለጥ ነው። ኢየሱስ ክርስቶስ ሰው በመሆኑ፣ በመጠመቁ፣ በመሰቀሉ የገለጠልን ራሱን ነው። በብርሃንህ ብርሃንን እናያለን እንዳለ ቅዱስ ዳዊት ብርሃን ወልድ እርሱ ብርሃን አብን፣ ብርሃን ወልድ እርሱ ብርሃን መንፈስ ቅዱስን ምን ብሎልናል? ገልጦልናል። ብርሃን ወልድ እርሱ ጌትነቱን ገልጦልናል። ስለዚህ የአዲስ ኪዳን ዘመን የመገለጥ ነው። ስለዚህ እግዚአብሔር ያለማወቅን ወራት፣ እግዚአብሔርን ያለማወቅ፣ እግዚአብሔርን ያለመረዳት ወራትን እግዚአብሔር ምን ብሏል? አሳልፏል በሐዲስ ኪዳን። ቤተ ክርስቲያናችን በአደባባይ በልዩ ልዩ በዓላት ሁነት ስታከብር የነበረው ይህንን ነው። እስከ አብይ ጾም መግቢያ ድረስ ይህን እናስባለን። ሰው በመሆኑ እግዚአብሔር ራሱን ገልጦልናል፣ ወደ እኛ በመምጣቱ እግዚአብሔር ራሱን ገልጦልናል እንላለን። ይሄ ከሆነ ደግሞ ቅዱስ ጳውሎስ ይህን ያደረገው እግዚአብሔር ለንስሐ ነው ብሏል። ለምንድን ነው አለ? ለንስሐ። ወደ ማን እንድንመለስ? ወደ እርሱ እንድንመለስ። አምላካችን እግዚአብሔርን አውቀን ተረድተን ወደ እርሱ በእውነት መንገድ እንድንመለስ በጎ ፈቃዱ ይሆነልን። ወስብሐት ለእግዚአብሔር።